በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሚያዝያ፣ ሚያዝያ 9 የሚነበብ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 9 የሚነበብ ስንክሳር። በዚህች ቀን የከበረ ቀሲስ ዘሲማስ አረፈ። ይህም ጻድቅ ከፍልስጤም ሰዎች ወገን ነው። ወላጆቹም ደጋጎች ክርስቲያኖች ናቸው። ይህንንም ጻድቅ በወለዱት ጊዜ 5 ዓመት አሳደጉት። ከዚያም የቤተ ክርስቲያን ትምህርትን የሃይማኖትንም ምስጢር ሕግና ሥርዓትንም እያስተማረ እንዲያሳድገው ለአንድ ሽማግሌ መምህር ሰጡት። ያ ሽማግሌም ተቀብሎ ልጁ አደረገው። ትምህርቱንም ሁሉ አምላካዊ ጥበብ ሃይማኖትንም አስተምሮ አመነኮሰው። ዲቁናም አሾመው። በበጎ ሥራም አደገ። ትሩፋት መስራትን አበዛ። እግዚአብሔርንም ሁልጊዜ አመሰግነዋል። በቀንና በሌሊትም መጻሕፍትን ያነባል። ሥራ ሲሠራ ሲበላም ቢሆን ሁልጊዜ ከአፉ ምስጋናዎችን አያቋርጥም። በዚያ ገዳም 45 ዓመት በተፈጸመለት ጊዜ ቅስና ተሾመ። ተጋድሎንም ጨመረ። ከዚህ በኋላም እየተጋደለና አገልግሎት በመጨመር በቅስና ሹመት 13 ዓመት ሲሆነው በዘመኑ ካሉ ተጋዳዮች ሁሉ እርሱ በገድሉ ከፍ ከፍ እንዳለ ተቃራኒ ጠላት ዲያብሎስ በልቡ ክፉ ሐሳብ አሳደረበት። በልቡም ከበጎ ሥራ እኔ ያልሠራሁት የቀረኝ አለን ይል ጀመር። ነገር ግን የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ አልተወውም። መልአኩን ልኮ በዮርዳኖስ ወንዝ አቅራቢያ ወዳለ ገዳም ይሄድ ዘንድ አዘዘው እንጂ። ያን ጊዜም ተነስቶ ሄዶ ወደዚያ ገዳም ደረሰ። በገድላቸው ፍጹማን የሆኑ እውነተኞች አገራውያን አገኙ። እርሱ ከእርሳቸው እንደሚያንስ አወቀ። እነርሱ በዓለም ውስጥ የኖረውና ስለዚህ ከእነርሱ ይሻላሉ። በዚያ ገዳም ከእሳቸው ጋር ኖረ። ብዙ ዘመናትንም አብሯቸው ሲጋደል ቆየ። ለዚያ ገዳም መነኮሳትም ልማድ አላቸው። ታላቁ ጾም በደረሰ ጊዜ የመጀመሪያውን አንድ ሱባኤ በአንድነት ይጾማሉ። በቅድስት እሁድ ሥጋውንና ደሙን ይቀበላሉ። በማግስቱም ሰኞ ጠዋት 26ኛ መዝሙር እግዚአብሔር ብርሃንና መድኃኒትን ረድኤትን ሰጥቶ ያድነኛል፣ የሚያስፈራኝ ምንድን ነው የሚለውን እስከ መጨረሻው እየዘመሩ ይወጣሉ። በሚወጡም ጊዜ ወደ በሩ ተሰብስበው በአንድነት ጸልየው እርስ በርሳቸው ሰላምታ ይሰጣጣሉ። የገዳሙ አበምኔትም ይባርካቸው ይባርካቸዋል። ከዚያም በኋላ እያንዳንዱ ወደ በረሃ ይበተናሉ። አንዱም አንዱ ባልንጀራውን ያየ እንደሆነ እንዳያየው ወደ ሌላ ቦታ ይሄዳል። ቅዱስ ዘሲማስም በዓመቱ ከእሳቸው ጋር ወጥቶ በበረሃው ውስጥ ይዘዋወራል። የሚጽናናበትን ይገልጥ ዘንድ እግዚአብሔርን ይለምነው ነበር። ሲዘዋወርም በበረሃ የምትኖር ግብፃዊት ማርያምን አገኛት። ከእርሷም በልጅነቷ ወራት በእርሱ ላይ እንዴት እንደሆነና በበረሃም የሆነውን ኑሯን ከመጀመሪያው እስከ መጨረሻ ተረዳ። ከዚህ በኋላም በሁለተኛ ዓመት ሥጋውና ደሙን ያመጣላት ዘንድ ፈለገች። እንዳለችውም አደረገላት። ለዚህም ጻድቅ ብሔረ ብፁዓን ይገባ ዘንድ ተገባው። እርሱም ገድላቸውን ጻፈ፣ ሥራቸውንና ጻድቃቸውን ገለጠ። 93 የሚሆን መላ ዕድሜውም በተፈጸመለት ጊዜ በዚህች ቀን በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ለዘላለም ትሁን አሜን። በዚህችም ቀን ሚያዝያ 9 የሚነበብ ስንክሳር። በዚህችም ቀን በእስክንድርያ ሊቀ ጳጳሳት በአባ ስንትዮች ታላቅ ምልክት ታየ። ይኸውም የከበረች የጌታን ጾም ከመነኮሳት ጋር ይጾም ዘንድ ወደ አስቄጥስ ወደ አባ መቃርስ ገዳም ወጣ። ሰሞነ ሕማማትም በሆነ ጊዜ ገዳማቱንና አድባራቱን ሊዘርፍና ሊማርኩ የአረብ እስላሞች ተሰበሰቡ። በቤተ ክርስቲያኒቱ በስተ ምስራቅ ሰዎችን የሚገድሉ ዘንድ ሰይፎቻቸውን መዘው በእጆቻቸውም ይዘው በዓለት ላይ ቆሙ። ኤጲስቆጶሳትና መነኮሳትም ወደ አባ ስንትዮ ተሰበሰበው። ከአረብ እስላሞች እንዴት እንደሆነ ነግረው ከዚያ ገለል እንዲል ለመኑት። የከበረ አባ ስንቲዮም ጌታችን የደቀ መዛሙርትን እግራቸውን አጥቦ አዲስ ሥርዓት የሠራበት የፋሲካ ሥርዓት በዓል ሳይፈጸም እኔ ከዚህ አልለይም አላቸው። እነዚህ እስላሞችም እየደነፉ ጩኸታቸው ተጨመረ። አባ ስንቲዮም የወገኖቹን ድንጋጼ ባየ ጊዜ በላዩ የመስቀል ምልክት ያለበት በትሩን ይዞ ከእግዚአብሔር ወገኖች ጋር ብሞት ይሻለኛል እያለ ወደ እነርሱ ሊወጣ ተነሳ። ኤጲስቆጶሳቱም እንዳይወጣ ያዙት። እርሱ ግን ልባቸውን በማጽናናት አረጋጋቸውና ወደ አረብ እስላሞች ወጣ። እስላሞቹም መስቀል ያለበትን በትር በእጁ ይዞ ባዩት ጊዜ ብዙ ሰራዊት እንዳሳደዳቸው ሆነው ወደ ኋላቸው ተመልሰው ሸሹ። ከዚያችም ዕለት ወዲህ ወደ ቅዱሳት መካናት እስላሞች አልተመለሱም። ለእግዚአብሔር ምስጋና ይሁን። በመስቀሉ ኃይል ሕዝቡን ያዳነ ልዕልና ክብር ገንዘቡ የሆነ አምላካችን ለዘላለሙ ስሙ የተመሰገነ ይሁን፣ አሜን። ሚያዝያ 9 የሚከበሩ የቅዱሳን በዓላት። ዓመታዊ የቅዱሳን በዓላት፦ ቅዱሳን የብሔረ ብፁዓን ጻድቃን፣ ቅዱስ ዞሲሞስ ገዳማዊ ዕረፍት፣ አቡነ እስትንፋሰ ክርስቶስ ጻድቅ ኢትዮጵያዊ፣ ቅዱስ ኤስድሮስ ሕፃን ሰማዕት ገና በ10 ወር ዕድሜው ሰማዕት የሆነ፣ አባ ስንትዮ ሊቀ ጳጳሳት። እኒህ ዓመታዊ ክብረ በዓላት ሲሆኑ በሚያዝያ 9 የሚከበሩ ወርሃዊ የቅዱሳን በዓላት ደግሞ አባ በርሱማ ሶርያዊ ለሶርያ መነኮሳት ሁሉ አባት የሆነ፣ 318ቱ ቅዱሳን ሊቃውንት ርቱዓነ ሃይማኖት ዘኒቅያ፣ አባ መልከ ጻዲቅ ዘሚዳ ኢትዮጵያዊ ናቸው።